እንዴት ሰነበታችሁ? የአምላካችን የእግዚአብሔር ስም ለዘላለም የተባረከ ይሁን። ለጌታ ክብር እንስጥ። ወደ ሉቃስ ወንጌል ምዕራፍ 23 እንሄድና የጌታን ቃል ከኔ ጋር አብረን ከቁጥር 39 እስከ 43 ድረስ ያለውን አብረን እናነባለን። የምንችል ሰዎች ቆመን ብናነብ፣ የጌታን ቃል ቆመን ብናነብ የሉቃስ ወንጌል ምዕራፍ 23 ቁጥር 39 እስከ 43 በጌታ በኢየሱስ ክርስቶስ ስም አነባለሁ። የጌታ ቃል እንደዚህ ይላል። ከተሰቀሉት ከክፉ አድራጊዎቹም አንዱ አንተስ ክርስቶስ አይደለህምን? ራስህንም እኛንም አድን ብሎ ሰደበው። ሁለተኛው ግን መልሶ አንተ እንደዚህ ባለ ፍርድ ሳለ እግዚአብሔርን ከቶ አትፈራውምን? ስላደረግነውም የሚገባንን እንቀበላለንና በእኛስ እውነተኛ ፍርድ ነው። ይህ ግን ምንም ክፋት አላደረገም ብሎ ገሰጸው። ኢየሱስንም ጌታ ሆይ በመንግሥትህ በመጣህ ጊዜ አስበኝ አለው። ኢየሱስም እውነት እልሃለሁ ዛሬ ከኔ ጋር በገነት ትሆናለህ አለው። አጭር ጸሎት እናድርግ፣ ያነበብነውን እንዲባርክልን። እናመሰግንሃለን ክቡር ሆይ፣ በመካከላችን በእውነት በተለያየ አይነት መንገድ ድምፅህን እየላክልን ስለሆነ ክብር ላንተ ይሁን። በእውነት መናገር አታቆምም። አንተ ሕዝብህን ትሰበስባለህ። እግዚአብሔር ሆይ ትባርካለህ፣ ትናገራለህ፣ ታጽናናለህ፣ ልብ ትደግፋለህ። ልጅን ኢየሱስን በመካከላችን ደግሞ ታከብራለህ። ለዘላለም ክብር ይሁንልህ። ደግሞ በጸሎትም በዝማሬ ውስጥም እያለፍክ እየተናገርከን እንደቆየ አሁን ደግሞ እንዲህ ባለው ሁኔታ በከፈትነው በቅዱስ ቃልህ ደግሞ አልፈ ለልባችን ተናገረን። በእውነት እንደገና ዓይናችን የተሰቀለው ክርስቶስ ላይ እንዲተከል በመካከላችን የተሰቀለው ልጅን ኢየሱስ ክርስቶስን አክብረው፣ አድምቀው። የቃሉ ብርሃን በመካከላችን ይብራ። ይህንን ቅዱስ መጽሐፍ ቁጭ ብለው ሲጽፉ አባቶቻችን በገባቸው መንገድ እንዲገባን መንፈስ ቅዱስ በመካከላችን ተገኝተህ አስረዳን። ሕያው ቃልህ ያንተ ነው ለዘላለም። እባክህ ዛሬም ላንተ ወግኖ በእኛ ላይ ይስራ። ራሳችንን ለቅዱስ ቃል አሳልፈን እንሰጣለን። ለተናጋሪውም ለሰሚዎቹም ብዙ ጸጋ ስጥ። በጌታችን በኢየሱስ ክርስቶስ ስም ጸልየናል። አሜን። እንግዲህ ያነበብነው የሉቃስ ወንጌል ምዕራፍ 23 ላይ ከቁጥር 39 ጀምሮ እስከ 43 ድረስ ያለ የመጽሐፍ ቅዱስ ክፍል ነው። እንዳልኳችሁ እንግዲህ አስቀድሜ ይህንን ወንጌል የመጻፍ እድል መንፈስ ቅዱስ የሰጠው ወንድማችን ወንጌላዊው ሉቃስ እንግዲህ professional እንደነበር ብዙዎቻችሁ ታስታውሳላችሁ። የሐኪም ነበር አይደል? He was a physician፣ ሐኪም ነበር። ዘንድሮ ዶክተር እንደምንለው አይነት ነበር። በኋላ በደረሰው መለኮታዊ ጥሪ ነው አይደል የወንጌል አገልጋይነትን እንደገና ስራው አድርጎ ከነ ጳውሎስ ጋር፣ በተለይ ከጳውሎስ ጋር አብሮ በሶስቱ ሐዋርያዊ ጉዞዎቹ በሐዋርያት ስራ ላይ እኛ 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 እያለ አብሮ የተጓዘ አይነት በጣም ብርቱ በጣም ጠንካራ የወንጌል አገልጋይ ነው እና መንፈስ ቅዱስ በገለጠለትና እሱ ሊረዳ በሚችለው አይነት መጠን ይህንን ወንጌል ጽፎልናል። እንግዲህ የሉቃስ ወንጌል ምዕራፉ 24 አካባቢ ቢሆንም በመጽሐፍ ትልቅነት ግን አዲስ ኪዳናችን ላይ የሚያክለው የለም። በጣም ትልቁ መጽሐፍ ነው። በጣም ረጅሙ መጽሐፍ ነው። ይሄ ወንጌላዊ የሉቃስ ወንጌልን ብቻ ሳይሆን የሐዋርያት ስራንም ጭምር አዲስ ኪዳን ላይ ያዋጣ አይነት ጸሐፊ ነውና 27% አዲስ ኪዳን በዚህ ሰው እጅ ነው የተጻፈው። አንድ የሰበከው ስብከት አልተጻፈም። በምንም አይነት አጋጣሚ በዚህ ሰው እጅ የተደረገ ተአምር መጽሐፍ ቅዱስ ውስጥ አልተጠቀሰም። ጽፎ ነው የገባው። የተሰጣችሁን ካወቃችሁ ተጽዕኖ ማድረግ ቀላል ነው። ጳውሎስ ሰብኳል። ሰብኬ መሞት አለብኝ አላለም። እኔ ጽፈዋለሁ አለ። እሱ ይስበክ እኔ ጽፋለሁ አለና የድርሻውን ሲያዋጣ ትልልቅ ሁለት volume ያላቸው መጽሐፎች አዲስ ኪዳናችን ላይ እንዲያዋጣ መንፈስ ቅዱስ እድል ሰጠው እና የጌታችን የኢየሱስ ክርስቶስን ፍጹም ሰውነት አተኩሮ የጻፈ አይነት ወንጌላዊ ነው። ከሁሉም ጋር የሚስማማ አይነት የተወራረሰ ብዙ ሀሳብ አለው። በተለይ ከማቴዎስና ከማርቆስ ጋር በጣም የተወራረሰ ብዙ ሀሳብ አለው። እንደውም ለዚህኛው ወንጌልና ለማቴዎስ ወንጌል እንደ መጻፊያ መሰረት አድርገው የማርቆስ ወንጌልን ይወስዱታል አይደል? አዲስ ኪዳናችን ላይ ከወንጌላት ቀድሞ የተጻፈው የማርቆስ ወንጌል ስለነበር ለተመሳሳዮቹ ወንጌላት እንደ መሰረት አድርገው ይወስዱታልና ያንን እንደ substructure አድርጎ ራሱ ደግሞ ይሄኛውን ወንጌል የጻፈልን ሐኪሙ ሉቃስ እንደ superstructure በጣም የሰፋ በጣም ትልቅ የሆነ መጽሐፍን ይጽፍልናል።
እንግዲህ ኢየሱስ የተሰቀለ ቀን የነበረውን ነገር ነው የጻፈው። በጣም ብዙ ማብራሪያ ስለማይጠይቅ እኔም ይህንን እያብራራው እናንተን አላደክምም። የተሰቀለ ቀን እያነበብናትን ነው የምናገረው። በተቻለ መጠን ለሉቃስ ታማኝ ሆኜ እዚያው አካባቢ ነው የምቆየው፣ ብዙ ቦታ አልሄድም። እና ኢየሱስ የተሰቀለ ቀን አለ የነበረውን ሁኔታ ሲነግረን ሁለት ወንበዴዎች በስተግራና በስተቀኝ ተሰቅለው ነበር። አንደኛው በግራ ሌላኛው ደግሞ ልክ እንደዚህኛው በተመሳሳይ ርቀት ላይ በስተቀኝ በኩል ሁለት ወንበዴዎች ተሰቅለው ኢየሱስ መሃላቸው ነበር የተሰቀለው። እና በስተግራና በስተቀኝ ያሉት ወንበዴዎች መሃላቸው የተሰቀለውን ሰውዬ ነው የሚያዩት አይደል? አንድ የ33 ዓመት ተኩል አይሁዳዊ ወጣት ነው እና የተወሰነው ሰው ክርስቶስ ነው ይለዋል፣ የተወሰነ ወንበዴ ነው ይለዋል፣ የተወሰነ ወንጀለኛ ነው ይለዋል። ካህናቱ የሕግ መጽሐፍ ይዘው አምላካችን እግዚአብሔር አንድ ነው፣ ይሄ ከየት እንደመጣ አናውቅም ብለዋል። እና መሃል ላይ የተሰቀለው ኢየሱስ የእነሱን መሰቀል ሁሉ አደብዝዞባቸዋል። እና ማንም እነሱን የሚያይ የለም። እነሱ ራሱ ተሰቅለው እሱን ነው የሚያዩት። እንኳን ሰቃዮቹ ተሰቃዮቹ ራሱ የሚያዩት መሃል ላይ ያለውን ነው። እና ውጧቸዋል፣ ብዙ እንዳይደምቁ አድርጓቸዋል። ግን እድለኞች ናቸው። መሲህ አጠገብ የመሞት እድል አግኝተዋል። መሬት ላይ ቆመው አልሰማ ሲሉት ሞት ድረስ ተከተላቸው። በእውነት አንዳንድ ሰው እኮ እድለኛ ነው፣ እስከ መጨረሻ ነው የሚከተለው። የኛ አይነት ነው ማለት ነው። ጌታ የተባረከ ይሁን። ዛሬ ይኸው የመጨረሻ ሰዓቱ ያህል ዛሬ ነገ እኮ አናውቀውም። ዛሬ ይኸው እየተናገረን እኮ ነው። አሁን እዚህ ሰብስቦ እንደኛ የተባረከ የለም፣ እንደኛ ምስጉን የለም። እግዚአብሔር ይመስገን። እና አንደኛው ወንበዴ በስተግራ በኩል ያለው ወንበዴ ያየውና አንተ ክርስቶስ ከሆንክ ከዚህ መስቀል ላይ ራስንም እኛንም አድነን ይለዋል። አንተ ውረድና እኛንም አውርደን ከዛ እከተልሃለሁ አለው። ልክ እንደዚህኛው ወንበዴ በዛ በኩል ያለው ሌላኛው ደግሞ ዞር ብሎ አየውና እንደ ተሰቀልክ አምንሃለሁ አለው። አንዱ ወርደህ ልመንህ አለው፣ አንደኛው ተሰቅለህ አምንሃለሁ አለው። አጠገባቸው ያለው ሰው ወርዶ ነው ተሰቅሎ ነው የምታምነው በሉት። እኔም መልሱለት አላልኩም። ፊታችሁ የመልስ ነው። መልሱለት አላልኩም። የተሰቀለውን አምናችሁ እዚህ እንደመጣችሁ አውቃለሁ። በእርግጥ church የሰበሰበን እሱ ስለሆነ እግዚአብሔር ይመስገን። እና አንደኛው ወርደህ ልመንህ አለው፣ ሌላኛው ተሰቅለህ አምንሃለሁ አለው። ያው አንዱ ባየው አልዳነም፣ ሌላኛው ግን ባየው angle የዘላለም ሕይወትን ያገኛልና የተሰቀለው ክርስቶስን መመልከት ዘላለማችንን ነው የሚወስነው። ከሆነ በሽታ አድኖ አይለቀንም። ዘላለማችንን እግዚአብሔር ነፃ ያወጣው አንድ ልጁን መስቀል ላይ ሰቅሎ ነው። እና ሉቃስ እንግዲህ እንዳልኳችሁ የኢየሱስ ሰውነት ላይ በጣም አተኩሮ የሚጽፍ አይነት ጸሐፊ ነው። መለኮትነቱ እንዳለ ሆኖ ሰውነቱ ላይ ግን በጣም አተኩሮ በጣም በጥልቀት ይጽፋል። ይህንን መጽሐፍ የሚጽፈው ግሪክ ሀገር ከበርቴና ባለስልጣን ለነበረ አንድ ቴዎፍሎስ ለተባለ ሰው ነው። እኔ ያው ኢትዮጵያዊ ስለሆንኩ ነው ቴዎፍሎስ ያልኩት። ሉቃስ ክቡር የሚል ከፊት አስገብቷል። His Excellency አይደል? ስለዚህ higher official አይነት ነው፣ ባለስልጣን አይነት ነው፣ በጣም የተከበረ አይነት ሰው ነው እና የመጽሐፉ ተደራሲም ብቻ አይደለም እንደ አሳታሚም አይነት ነገር ነው ሰውየው። ስለዚህ ክቡር ቴዎፍሎስ ሆይ ብሎ ይህንን ይጽፍለትና የሐዋርያ ስራን ሲጽፍ የሉቃስ ወንጌልን summarize አርጎ ነው አይደል የሐዋርያ ስራ መግቢያ የሚጽፈው። ኢየሱስ ክርስቶስ ያስተምረው ዘንድ ያደረገውን አስቀድሜ ጻፍኩልህ፣ የያዝከው እምነት ምን ያህል እውነተኛ እንደሆነ ታውቅ ዘንድ ይህን ጨምሬ ልጽፍልሃለሁ ይለዋል። ስለዚህ የሉቃስ ወንጌል ኢየሱስ ክርስቶስ ያስተምረው ዘንድ ያደረገው ነው ማለት ነው። ሉቃስ ራሱ ሐዋርያ ስራ ላይ ሲጠቀልለው ኢየሱስ ያስተምረው ዘንድ ያደረገው ነው ስላለ ከማስተማሩ በፊት አድርጎታል፣ ሲያደርገው ያዩትን አስተምሯል። እግዚአብሔር ይመስገን። ድርጊቱ ቀድሞ ከዛ ትምህርቱ ነው የቀጠለው። ስለዚህ በጣም ጠንካራ ነው። ብቻውን ነው መስቀል ላይ የሞተው፣ ዓለምን ነው ግን ያዳነው ነው አይደል? በህይወት ሲሆን በጣም ተጽዕኖ ይሰፋል። እግዚአብሔር ይመስገን። እና ሰውነቱ ላይ ነው ያተኮረው። እንግዲህ አወላለዱን ከማቴዎስ የተዋሰ ይመስላል። ይሄኛው እንግዲህ ወደ 63 ዓመተ ምህረት አካባቢ ነው የሚጻፈው። ማቴዎስ እንግዲህ 45 46 አካባቢ ነው የሚጽፈው። ስለዚህ ቀድሞ ስለተጻፈ አወላለዱን ከማቴዎስ የተዋሰ ይመስላል። እና ማርያም ላይ መንፈስ ቅዱስ መጣ፣ የልዑል ኃይል ጸለለላት፣ ጋረዳት። ከዛ ኢየሱስ ተጸነሰ። እንግዲህ በገብርኤል እንደተሰጠው ተስፋ ኢየሱስ ተጸነሰ። እንደ ማንኛውም አይሁዳዊ እናት እንግዲህ ጸነሰች። አጸናነሱ በጣም በተለየ አይነት መንገድ ቢሆንም በድንግልናዋ ብትጸንስም ግን ጽንሱ እንደ ማንኛውም ጽንስ ነው ጊዜውን እየጠበቀ እያደገ ያለው። እንግዲህ እግዚአብሔር ያሳያችሁ ከቁጥር በላይ ስለተሰበክ ነው። ሰሞኑንም ታህሳስ ላይ ስለተሰበካችሁት አይደል? መወለዱን አስበን ታህሳስ ላይ መሞቱን ያው ሚያዝያ ላይ ስለምናስብ ከጥቂት ወራት በፊት መወለዱን በጣም እያሰብነው ነበር። እንደው በጣም በተደጋጋሚ ስለምናነበው እንጂ በአንዳችሁ ሕይወት ይሄ ቢሆን እህቶቻችን ምን ሊፈጠር እንደሚችል በሕይወታችሁ ላይ አስቡት። በድንግልናዋ ነው የጸነሰችው፣ ሆዷ ይገፋል። ነገሩ ደግሞ እንደሚወለድ የነገራት እግዚአብሔር አንድ ነብይ ልኮ አይደለም፣ መልአክ ነው መጥቶ የነገራት፣ ገብርኤል የነገራት። እንደተባለው ጊዜውን እየጠበቀ እየገፋ ነው ሆዷ። ምን አይነት ልጅ ልወልድ ነው ነው። እንግዲህ በግርግም ስትወልደው እንደ ማንኛውም አይሁዳዊ ሕፃን ልጅ ነው የወለደችው። አምላክ ነኝ ብሎ ያደገ አልወጣም። እንደ ማንኛውም ሕፃን ልጅ ነው የተወለደው። በጨርቅ ጠቀለለችው፣ አቅፋ ያዘችው። እንደ ማናችንም ስንወለድ እንደነበር ነው የሆነው። እግዚአብሔር ይመስገን። እና ተወለደ። የሶስት ወንጌላት ተመሳሳይ ትምህርት ነው። ዮሐንስ ብቻ ነው ተወለደ የማይለን፣ ቃልም ሥጋ ሆነ ስለሚል እሱ more of እሱ incarnation ኑ ላይ ስለሚያተኩር፣ ሶስት ወንጌላት ግን ተወለደ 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 ብለውናል። እግዚአብሔር ይመስገን። ሌሎች ወንጌላት ላይ የሌለ ሉቃስ ወንጌል ላይ ብቻ ያሉ አንዳንድ ታሪኮች አሉ። ለምሳሌ ኢየሱስ የ8 ቀን ሕፃን ሆኗል። በሉቃስ ወንጌል ላይ የ8 ቀን ሕፃን ሆኖ እናገኘዋለን። ተወልዶ አቅፋ ጠቅልላ ወደ ቤቷ ይዟ ሄደች ብቻ ሳይሆን እንደ ማንኛውም አይሁዳዊ እናት የበኩር ልጇን ለእግዚአብሔር ልትሰጥ ደግሞ በስምንተኛው ቀን ወደ ቤተ መቅደስ መጣች። እሱ እኮ እግዚአብሔር ነው። ለስራ ከመጣ ነው 8 ቀኑ እንጂ የዘላለም አምላክ ነው። ማርያምንም እኮ በእናቷ ሆድ ውስጥ እኮ የገጣጠማት እኮ እሱ ነው፣ ፈጣሪዋ ነው። እኔ አቶ ጸጋዬ ቤት ነው ኑሮ የጀመርኩት። ኢየሱስ ማርያም ቤት አልጀመረም። የዘላለም አምላክ ነው። ከፍጥረት በፊት የነበረ አምላክ ነው። እና የ8 ቀን ሕፃን አቅፋ በጨርቅ ጠቅልላ ለእግዚአብሔር ልትሰጥ ይዛው ስትመጣ እድሜው ሄድ ያለ ወደ 70ዎቹ አካባቢ ላይ የተጠጋ ስምዖን የሚባል አንድ ሽማግሌ፣ ሉቃስ በጣም ብዙ quality ዎቹን ያስቀምጥልናል። የመጀመሪያው ለምሳሌ መንፈስ ቅዱስ የሞላበት ነው አለን። ቀጥሎ ጻድቅ ነው አለን። ከዛስ ትጉ ነው አለን። የመጨረሻው በጣም የሚገርማችሁ በጌታ የተቀባውን ወይንም መሲሁን ሳያይ እንደማይሞት የተረዳ ነው። ለብዙ ሰው ጉባኤ ውስጥ መልእክት ሲመጣ ለስምዖን የመጣለት መሲህ ሳታይ አትሞትም የሚል ነው። መጨረሻችሁን እንዲያርገው እና መንፈስ ቅዱስ መጣና ተነስ ተነስ አለው። አቤት ሲል መሲህ ታያለህ ውጣ አለው። መሲህ ሊያይ መጣ። ስምዖን እንግዲህ እድሜውን ሁሉ በትጋት በጽድቅ የኖረው መንፈስ ቅዱስ ሁሉ ያደረበት መሲህ ሊያሳየው ነው። ለዚህ ቀን ነው። ዛሬ የአገልግሎቱ ብቻ አይደለም አይደል፣ የመኖሩ መጨረሻ ነው። ኢየሱስን ካገኘ በቃኝ ሊል ነው። እና እንግዲህ ቤተ መቅደሳቸው አንድ ሰባት በር አለው። በአንደኛው በር ማርያም ገባች። አንድ የ8 ቀን ሕፃን አቅፋ ጠቅልላ ይዛ ስትገባ አንዲት በጣም ወጣት ልጅ ናት። እንግዲህ ምናልባት early 20 ውስጥ አካባቢ ያለች አይነት ልጅ ናት። ጠቅልላ በጨርቅ ይዛ ስትገባ ስምዖን ደግሞ በሌላኛው በር ሲገባ መሲህ ይፈልጋል። እንግዲህ እድሜው ወደ 70ዎች ተጠግቷል። በብዙ ጾምና ጸሎት ውስጥ ያሳለፈ አይነት ሰው ነው እና የደጁ ብዙ ላያይ ይችላል። የውስጡ ነው በደንብ የሚያየው። እና መሲህ ይፈልጋል። አንዲት ሴት፣ አንዲት ወጣት ልጅ የ8 ቀን ሕፃን አቅፋ ስትገባ መንፈስ ቅዱስ ያኛው ነው መሲሁ አለው። ብዙ ሰው እኮ ኢየሱስ አድጎ በ30 ዓመቱ አጋንንት እያወጣ አላወቀውም። ስምዖን በ8 ቀኑ አልሳተውም። ክርስትና ድሮም ዘንድሮም ብርሃን ነው። እና ይዛ ስትመጣ ነይ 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 አላት። አቤት ብለ አምጪ ይሄን ብላቴና አላት። ከእጇ ላይ ተቀበላትና ብድግ አረገው። የ8 ቀን ሕፃን ለማቀፍ ነው 70 ዓመት የተቀደሰው። እና እጁን ብድግ አረገና የ8 ቀን ሕፃን አቀፍኩ አይደለም ያለው፣ ዓይኖቼ ለሰው ሁሉ የተዘጋጀውን መዳን አይተዋል። አይደል? የሉቃስ ወንጌል ለዓለም ሁሉ የተሰበከ ወንጌል ነው አይደል? አንድ ማህበረሰብ ላይ ያተኮረ አይደለም፣ universal ነው። የጳውሎስ ስብከት ትንታኔ አይነት ነው። እና ብድግ አድርጎ ዓይኖቼ ለሰው ሁሉ የተዘጋጀውን ድነት፣ ክብር ለኢየሱስ ይሁን። ኢየሱስን አቅፎት አዳኝ ነው ብቻ አይደለም ያለው፣ ድነትም ነው። Salvation personify ሆኗል አለ። ድነት ስጋ ለበሰ፣ አቀፍኩት፣ ይኸው ያዝኩት አለ። አያችሁ፣ ኢየሱስ ገና እሱን እኮ ዘላለም ያቅፈዋል። እሱ ድል አግኝቶ ዛሬ እሱን አቀፈው እና ብድግ አድርጎ አመስግኖ እንግዲህ ባሪያህን በሰላም፣ ኢየሱስን ካገኘ ጨረሰ። አጠገባቸውን ጌታ መጥቶ ቆሞ ምን ልስጥህ ቢልህ አንተ ትበቃኛለህ አይባልም። ኢየሱስ አጠገቡ ቆሞ ሌላ የሚያምረው ከሆነ አስቸጋሪ ነገር ነው በእውነት። ዘንድሮ ግን በጣም ብዙ የሚያምረው ሰው ያለ ይመስለኛል። እና በቃ ኢየሱስን አገኘሁታል። አድጎም ነፃ አውጪው ይሄው ነው፣ አድጎ ድነቱም ይሄው ነው አለ። በቃ ባሪያህን በሰላም ታሰናብተዋለህ አለና ለማርያም ሰጣት። ከዛ በነፍሷ ላይ የሚሆነውን ነግሯት ስምዖን ሄደ። ከዛ በኋላ ታሪክ የለውም፣ ያው ሄዷል ማለት ነው። ጌታ ይባረክ። የ8 ቀን ሕፃን ነበር የሚታቀፍ ሕፃን። አንድ ምዕራፍ ሻገር ብሎ ሉቃስ የ12 ዓመት ልጅ ያደረገው ደግሞ nephew አይነት ሆነ። ገና teenager አልሆነም። ቤት ውስጥ ይሯሯጣል። ያው የበኩር ልጅ ነው እዛ ቤት። እነ ያዕቆብ እነ ዮሳ እነ ዮሐና ሁሉ አሉ እና ይሯሯጣል እዛ ቤት። የመጀመሪያ ልጅ ነው። ያው ወንድሞቹ ናቸው አይደል? ወንድሞቹና እህቶቹ ናቸው። እንግዲህ ወንድሞቹና እህቶቹ እኛ መካከል አሉ አይደል ብለው የለ እንዴ? በእናት ይገናኛሉ፣ በአባት ነው የማይገናኙት አይደል? እነሱ አባታቸው ዮሴፍ ነው፣ እሱ አባቱ እግዚአብሔር ነው። ክብር ለኢየሱስ ይሁን። ሱቅ ሊላኩ ይችላሉ። አብረው ሄደው ከያዕቆብ ጋር immediate ታናሹ ነው የያዕቆብ መልእክት የጻፈው ሰውዬ ማለት የኢየሩሳሌም ቤተክርስቲያን ፓስተሩ እና ተቃቅፈው ይሄዳሉ። ሲመለሱ ያዕቆብ ከሰው ጋር ሊጣላ ይችላል፣ ኢየሱስ አይጣላም ከኃጢአት በቀር። እኛ የሚገጥመንን በሙሉ ገጥሞታል አይደል? ስለዚህ ነው በድካማችን ሊራራልን የሚችለው። እኔ አዲስ አበባ ውስጥ ሲሄድ የሆነ ቦታ ሲደክመኝ ስል እኔ በዚህ መንገድ ቅፍርናሆም ሄጃለሁ እና በዚህ በኩል ውጣው ይለኛል። ያውቀዋል። ከአብ ቀኝ እስከ ሲኦል ወርዷል። በጣም ብትከብሩ ከዛ በላይ አትከብሩም፣ በጣም ብትወርዱ ከዛ በታች አትወርዱ። መሀል ላይ ነው የምንጫወተው። ጥግና ጥጉን ያውቀዋል። እስቲ አሜን በሉ። ብትከብሩ እሱን ያላከብሩም፣ ብትወርዱ እሱን ያላትወርዱም። ሁሉንም ያውቀዋል። ኢየሱስ ያልነካው ጠርዝ የለም። ክብር ለስሙ ይሁን። እና የ12 ዓመት ልጅ ሆኖ ትዝ ይላችኋል እንግዲህ የፋሲካ በዓል ለማክበር ማርያም ይዛው ብድግ አለች። እና ይዛው ብድግ ብላ ልትሄድ ስትል እኔ በጣም የሚደንቀኝ ፋሲካው እኮ እሱ ነው አይደል? ፋሲካ ይዘው ነው ፋሲካ ለማክበር የሚሄዱት። ማርያም እሺ ቤቷ 12 ዓመት ሙሉ ሲኖር አጋንንት አውጥቶ አያውቅ፣ ተአምር አድርጎ አያውቅ። ቅዱስ የእግዚአብሔር ልጅ ነው የሚል መልእክት ገብርኤል ነገራት እንጂ እንደ ማንኛውም ልጅ ነው እየኖረ ያለው። ምንም የተለየ አይነት ኃይል አይገለጥም አይደል? ድሮ የነበርንበት ቤት እንደሚነግሩን በነፋስ አስሮ በደመና አዝሎ ማገዶ አያመጣም። Normal ልጅ ነው። በዚህ በመስኮት ቀዳዳ በሚገባ ጨረር ሸርተታ አይጫወትም። እንደዚህ አይነት አስማተኛ ልጅ የለም። ፍጹም ሰው ነው። ክብር ለኢየሱስ ይሁን። ሰው መሆኑን ለመካድ መለኮትነቱን ለማድመቅ የሚደረግ ትግል ነው። ፍጹም ሰው ፍጹም አምላክ ነው እሱ። ሉቃስ ያው ሰውነቱ ላይ ስላተኮረ ብለን ነው። ጌታ ይባረክ። እና ይዛው ስትሄድ እሱ ነው የሚገርመኝ። ፋሲካ ሆኖ ፋሲካ ሊያከብር አብሯት ይሄዳል። እና ሄዱ ከቂጣ በዓል እስከ ፋሲካ በዓል አንድ ሳምንት ያህል አብረው እርሾ የሌለው ሲበላዋል አብሮ በቃ ከረመና ልክ በዓሉ ሲያልቅ ልክ እንደ ዛሬ ማለት ነው። በዓሉ አልቆ እንደሚቀጥለው ቀን ሲሄዱ ኢየሱስ ቤቱ ቀረ። ማርያምና ዮሴፍ ልጆቹ አብረው ይመጣሉ ብለው ከትልልቅ ሰው ጋር የትልልቅ ሰው ጨዋታ እየተጫወቱ የአንድ ቀን መንገድ ያህል ከሄዱ በኋላ ሁሉም ቤተሰቡን check ሲያደርግ እነ ማርያም ቤተሰባቸውን check ሲያደርጉ ያዕቆብ፣ ይሁዳ ሁሉም አሉ፣ ኢየሱስ የለም። መቼስ በፈጠረው መሬት አይጠፋም አይደል? እንኳን ኢየሱስ ማርያም አትጠፋም። የት ሄደ አሉ። አንድ ቀን ጥለውት መጥተው 2 ቀን ይላል። ያው አንዱ ቀን ፍለጋ ጨመረበት፣ 2 ቀን ፈጀባቸው። ሲመጡ ቁጭ ብሏል። የአይሁድ ሕግ መምህራን ከፊቱ አሉ። ይጠይቃቸው ነበር ይልና ይመልስላቸውም ነበር ይላል። አይመልሱለትም። ይጠይቃቸዋል ሲሉ ራሱ ይመልሰዋል። እድሜያቸውን ፈጅተው ያጠኑት ሕግ ከሱ ነው የወጣው። የሕጉ ምንጭ ነው አይደል? ከሱ ባህሪ ነው ሕጉ derive የተደረገው ምንጭ ነው፣ ባለቤት ነው። ክብር ለኢየሱስ ይሁን። የማን ነው ልጅ ሲሉ ማርያም ገባች። ልጄ አለችው። እኔና አባትህ ስንፈልግ ስንፈልግ ስትለው አንድ ነው የመለሰው መልስ፣ ግን ውስጡ ሁለት ነው። በአባቴ ቤት እኖር ዘንድ እንዲገባኝ አታቂም ማለት እኔና አባትህ ስንፈልግ ስንፈልግ ስትለው በአባቴ ቤት እኖር ዘንድ ምን ማለት ነው? ዮሴፍ አባቴ አይደለም ነው አንደኛ። ሁለተኛ እናንተ ቤት ለጊዜ ነው የመጣሁት እንጂ ዋናው ቤቴ የአባቴ ቤት ሲላት ልክ ነህ አለችው። ስህተት አልባ ነው እሱ። ልክ ነህ ግን አሁን 12 ዓመት ነው፣ እስከ 30 ዓመት እኛ ቤት ነው የምንኖረው ብላ እንዲህ በዋዛ ማን ይለቀዋል? ክብር ለኢየሱስ ይሁን። ከዛ አንድ ምዕራፍ ሻገር ብሎ የ30 ዓመት ወጣት አረገው። ተገልጦ አገልግሎት ጀመረ። ከምዕራፍ 4 አካባቢ እስከ ምዕራፍ 24 ያለው 20 ምዕራፍ ማለት ነው። የሞተበትን ቶሎ ልንገራችሁና ልጨርስ። ጌታ ይባረክ። የሞተበት ቀን ላይ የነበረችዋን ትንሽ ነገር ልንገራችሁና ልጨርስ። ከመሞቱ አንድ ቀን በፊት እዚህ ይላችኋል፣ እንደ ሐሙስ ማታ እንደማለት ነው።
ለመጸለይ ይዟቸው እራት ከበሉ እግራቸውን ካጠበ ዮሐንስ 13 ጀምሮ ነው። ዮሐንስ በጣም ሰፊ ሽፋን ይሰጠዋል። እግራቸውን አጥበው እራት ከበሉ በኋላ ይዟቸው ወጣ ለመጸለይ። ሌሊት አካባቢ ላይ ነው። እንደ ነገ እንደ ዛሬ ሊሰቀል ማለት ነው። እንደ ትላንትና ሊሰቀል ማለት ነው። ይዟቸው ወጣ እና ሊጸልዩ ነው እንግዲህ የሚሄዱት። ትጉና ጸልዩ ብሏቸው የአንዲት ድንጋይ ውርወራ ታክል ራቅ ብሎ ጸለየ። ተንበርክኮ ጸለየ። የጸለየው ተጻፈ አይደል? አባት ሆይ ብትወድ እቺ ጽዋ ከኔ ትለፍ፣ ነገር ግን የኔ ፈቃድ ሳይሆን ያንተ ፈቃድ ትሁን። ምንም ያህል ሰዓት ይጸልይ የጸለየው ይሄንን ነው። ነፍሱ የተያዘው በዚህ ስለሆነ ተመልሶ ሲመጣ እንቅልፍ አይናቸው ላይ ከብዶባቸው ተኝተው ነበር ይላል። እኔ አልፈርድባቸውም። አንደኛ መንፈስ ቅዱስ አልተሞሉ፣ ሁለተኛ ሚያዝያ ነው። Middle East በዚህ ሰዓት ማለት 50 ምናምን ይገባል ሙቀት። ቀጥሎ ትእዛዙ ጸሎት ነው። ቀጥሎ የዚህ ዓለም ገዢ ወደዚህ ይመጣል ተብሏል። ክብደቱን እዩት። በዚህ ሁሉ ጭንቅ ውስጥ ኢየሱስ ያዘዘው ጸሎት ነው። ጸሎት እኮ በተከፈተ ሰማይ መንፈስ ቅዱስ ተሞልተህ ምንጣፍ ተደርጎልህ አይቻልም። እንኳን እንደነሱ በዚህ አይነት ከባድ ወቅት ሲተኙ ከእናንተ ጋር ሁለተኛ አብሬ አላሳልፍም ብሎ ጥሏቸው አይሄድም። እየቀሰቀሰ ጸሎት ይቀጥላል። እኛ ማለት ነን፣ ያው ታውቃላችሁ፣ ያው እኛ ስለምንፈርድባቸው ነው እንጂ መሬት ቢወርዱ እኛ ነን። ጸሎት በጣም ከባድ ነገር ነው አይደል? እግዚአብሔር ሰውን የሚገለው እኮ አንበርክኮ ነው። ወደ ጎን ቀኑ ሙሉ ልታወሩ ትችላላችሁ። ወደ ላይ ግን ምሕረት ካልገነነልህ በቀር 5 ደቂቃ አታወራም። ምራቅ ያልቃል። በእውነት እኔ አንዴ እግዚአብሔር አስተማረኝ ይህንን። እኔ ምስራቅ መሰረተ ክርስቶስ ነው የማመልከውና ጠዋት ላይ ለመጸለይ ሄድኩ፣ church ሄድኩኝ። ደስ ብሎ ነው የሄድኩት። በቃ ጸልያለሁ ብዬ ጊዜው በደንብ አለ፣ ክፍሉ ቆንጆ ነው፣ መንበርከኪያ በሽ ነው እና መንበርከኪያ አያስፈልገውም። ጸሎት ክፍሉ ምንጣፍ አለው፣ በጣም ቆንጆ ምንጣፍ አለው እንደዚህ አይነት። ስለዚህ ያለ መንበርከኪያ ነው የሚጸለየው። ግን የዛን ቀን መጸለይ ፈልጌያለሁ። እቺ የምታጸልየዋ ነገር አልመጣችልኝም። የሆነ ጠብታ እኮ አለች፣ እንደ ቅመም አይነት ነገር አለው ጸሎት። እሱ ጠብ ካለ እኮ እስክትንበረከክ አይጠብቅም፣ መንገድ ላይ ነው የሚጀምርህ። እና ገብቼ አልመጣ አለኝ ሲለኝ መንበርከኪያ አረኩኝ ምንጣፉ ላይ። ከዛ ወንበሩ እንትን ነው፣ ስፖንጅ ያለው ወንበር ነው። እሱ ላይ ሁሉ አረኩኝ። ልምምጥ ነው። መጥቻለሁ እንደው እባክህ ነው። ካልመጣ እኮ በእውነት አንድ ጓደኛ አለኝ፣ ብድግ ይላል፣ ይናደዳል። አይ እባክህ አልመጣ አለኝ ይለኛል። ፈልገህም ተናደህም አይሆንም፣ ለምነው እና ብለህ ለምነህ እንደገና ተበሳጭተህ አይሆንም። እና በቃ ስል አልመጣ ሲለኝ በንግግር ብዛት ሁሉ በደል አይጠፋም እኮ። የኔን፣ የሚስቴን፣ የእሷን፣ የኔን ቤተሰብ የሁላችንንም ሰብስቤ ንስሐ ገባሁ። ከዛ እንደገና አሁንም check ሳደርግ አልመጣ አለኝ። አይታወቅም የጠላት አሰራር ደግሞ የሚደግም አይጠፋም ብዬ ደግሞ ጭንቅ እኮ ነው፣ እንደው ጠብ እኮ ነው እኮ ጠብ ለማስባል ያልጸለይኩት ርዕስ የለም። የዛን ቀን ሰዓቷን አይቻታለሁ ስንበረከክ 3 ሰዓት ጠዋት ነው። ጸልይ ላበላቦኛለሁ። አይ ብዙ ጸልያለሁ 5 ሰዓት ይሆናል ብዬ ሰዓት 3 ሰዓት ከ20 ነው። ያለ መንፈስ ቅዱስ እርዳታ ጸሎት አይቻልም። ለምን ተኙ ብዬ አልፈርድም። እግዚአብሔር ሲሰጥህ ነው የምትጸልየው። ጸሎት ተሰጥቶን ነው። ሸምድደህ አትችልም። እኔ ጸላይ ነኝ አይባልም። አሁንም የምትጸልይ ከሆነ እርዳታ ያስፈልጋል። በእግዚአብሔር ልብ ያለውን በአንተ ልብ ውስጥ መንፈስ ቅዱስ ካላፈሰሰው በቀር፣ በሰማይ ያለውን በምድር ካልጸለይከው በቀር አይቻልም ጸሎት። እና ጭንቅ ሆኖባቸዋል። በቃ ተኝተዋል። ተነሱ ተነሱ አላቸውና ቅድም ትጉና ጸልዩ ብሎ ነው የሄደው። እነሱ ለነገሩ ሁሌ ነው የሚተኙት አይደል? ትምህርትና ጸሎት ላይ ይተኛሉ። ፈውስ ፕሮግራም ላይ ነው የማይተኙት። የኃይል አገልግሎት ላይ ኧረ በቃ አይኑ በራ የሞተ ተነሳ ምናምን እንዴት በቃ ተረክ ነው የሚሉት። ትምህርት ላይ የሉ፣ ጸሎት ላይ የሉ። ኢየሱስም ያው ታውቃላችሁ አይደል? እንደ በቃ እያዋዛ አይደለም የሚሰብከው፣ ሰይፍ እኮ ነው የሚለቅ። በጣም አስጨናቂ እኮ ነው የኢየሱስ ስብከት። የተራራው ትምህርት አሁን ቀጥታ እንደወረደ ብታነቡት እኮ ሰይፍ ነው፣ ሰይፍ ነው፣ ስንጥቅ ነው የሚያደርገው። ጌታ ይባረክ። በጣም።
ይጨንቃቸዋል መማር፣ ጥለውት ግን አይሄዱም፣ ነፃ ይወጣሉ። እንደዛ እያስጨነቃቸው የሚፈታቸው ግን እሱ ነው። ሲማሩ ነፃ ይወጣል። ቢያማቸውም ግን ቆርጦላቸው ስለሚያልፍ ሲሄዱ ወደ ቤት የሆነ አርነት አግኝተው ነው የሚሄዱት። ጌታ ይባረክ። በኋላ ላይ ወደ ፈተና እንዳትገቡ የሚል ጨምሮበት ተመልሶ ሄዶ ጸለየ አይልም። ሊያዝን ሊተክዝና ሊጨነቅ ጀመር ይላል። እንደ ደም ነጠብጣብ ያለ ላብ አላበው ይላል። Literally ደም አንጠባጥቧል ነው አይደል? Thrombos የሚለው literal ነው። Clots of bloods ተንጠባጥቧል ከላዩ ላይ ነው። ላቡ ልክ እንደዛ ሆኗል ነው። የሚያበረታው መልአክ መጣ፣ አበረታው። ምን ብሎ እንዳበረታው አልነገሩንም፣ ተኝተው ስለነበር አልሰሙም። እሱን ገና ወደፊት ስንሄድ ነው እንግዲህ ማወቅ ካለብን የምናውቀው። መጣ፣ አበረታው። ብቻ የሆነ ህልም ነገር አይተዋል። የሆነ መልአክ የሚመስል ነገር መጥቷል። ከዛ ኢየሱስ ጸሎቱን ጨርሶ መጣ። እነሱ ተኝተውበት እሱ ጸልዮበት ሌሊቱ አለቀ። እና መጥቶ ተነሱ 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 አላቸው። አቤትም እንሂድ አለ። ምን ጌታ ሆይ ጸሎቱ ሲል አይ ጸለይኩ እኔ። ጸሎት የጸለይክ ቀን አይጠቅምህም። ጸሎት የሚጠቅም ቀጥሎ ነው። ተንበርክከ ጨውጨው የሚል እምባ እያላብክ እየመረረ ዓይንህ እያለቀሰ enjoy አይደረግም። የሚመልስ ማን እንደሆነ ስታስብ ትታገሰዋለህ። ክብር ለኢየሱስ ይሁን። ጉልበትን እያመመ እየተቃጠልክ በቃ በጣም ልብህ ተጨንቆ ስታምጥ ነገ ይመለሳል ነው አይደል? ነገ ይመለሳል። ቀድሞ እንደ ሲነግረኝ የነበረው እሱን ነው። ጊዜ ጠብቆ ይክስሃል ነው። ጸሎትን ሊመልስ የመጣ ቀን ግን እንዳለፈው አትረሳዋለህ የሚለው ቃል ነው የሚፈጸመው አይደል? ታሪክ ያደርገዋል ሁሉንም ነገር። በኋላ ላይ ተነሱ እንሂድ አለ። ከዛ እሺ ብለው ወረዱ። ሲወርዱ እኔ በእውነት ነው የምላቸው፣ አንዳንድ እኮ እያደር ነው የሚገለጠው። አሁን ለምሳሌ ጴጥሮስ አሁን የእኛን ዘመን ክርስቲያን ነው የሚመስለው። ሰይፍ ታጥቆ ነው የሚጸልየው። ዘንድሮ እኮ church እኮ ነው አይደል? እንደዚህ አዲስ ሰው ባይዘ ሰይፍ ይዞ ቢመጣ አዲስ ሰው መልእክት ይመጣል። እዚህ ውስጥ ሰይፍ ያዝካለ እጅ ናውጣ። ስንቆይስ በትንቢት የማይገኝበት ቦታ እናስቀምጠዋለን። ይዘናል እኮ ግን በቃ አይታይም። እና ሸጎጥ አድርጓታል። የሮማውያን ሰይፍ ነው። የኛ ሀገር ሰይፍ ያዋርዳል። ረጅም ስለሆነ እንደዚህ ይገልጠዋል ልብስን። የሮማውያን ሰይፍ አጭር ነች፣ ክንድ ነው የምታክለው፣ እንትን ናት። በሁለቱም በኩል ይቆርጣል። Sharp ነው በጣም double edge ነው እና እንደዚህ አድርጓታል። ሲወርዱ አብሮ ነው የሚወርደው። ከፊት ከፊት ያለ ጌታ ያለን እኛ። ጴጥሮስ ሰይፉን የታጠቀው ኢየሱስ እንደምታውቁት ነው። አያዋጣም፣ አያዋጣም። ኢየሱስን እኮ በመንፈስ መከተል ነው። አሁን እናንተ እኮ ብርሃን ልባችሁ ላይ ስለበራ እንጂ ለፍጥረታዊ ሰው እኮ አያዋጣም። የሞተ ያስነሳል። በጣም wow አስብሎ በጥፊ ሲመቱት መልስ አይሰጥም። በጣም ትልልቅ ተአምራት ያደርጋል። ለሚተፉበት ግን ዝም ነው የሚለው። ስለዚህ እነ ጴጥሮስ ሲያዩት ይሄ ሰውዬ የሆነ ቀን ሊያስበላን ነው፣ እንደዚህ ዝም እያለ አዎ ያስጨርሰናል። ለማንኛውም ብሎ አሳ ሸጦ የገዛት ሰይፏን ለማን አይታወቅም፣ ለክፉ ቀን ለዛት ወረደ። ከዛ ግር ብሎ መጡ። ዮሐንስ በጣም ጥሩ አድርጎ ጽፎታል። የአይን ምስክር ስለነበረ ትንሽ አብራርቶታል ቦታውን። እና ኢየሱስን ሊይዙ ሲመጡ እንግዲህ ይሁዳም እኮ በዛ በኩል back አድርጓላ አይደል? በዛ በኩል እኮ ነው ያለው። ማን ነው የምትፈልጉት አለ። ደቀ መዛሙርቱን ወደ ኋላ ሁኑ አለ። Risk taker ነው አይደል? አያጋፍጠንም። እሱ ነው ከፊት የሚቆመው። ወደ ኋላ ሁኑ አለ እና ማን ነው የምትፈልጉት ሲል የናዝሬቱ ኢየሱስን አሉ ጮክ ብለው። እኔ ነኝ ሲል ወደቁ የሚል ቃል አለ። በጣም ነው የሚገርም። ይሁዳም ያው አብሮ ነው የሚወድቀው። በጌታ አይደለም፣ በዛ በኩል ነው ያለው። በዚህ በኩል ያለው ነው የማይወድቀው። ጴጥሮስም በዛ በኩል ከሆነ ይወድቃል። ምንም ሰው እየመረጠ አይደለም። እኔ ነኝ ሲል ወደቁ። አሁን ኃይል ይለፍ አላለም፣ እሳት ብሏል እንዴ አላለም እኮ በቃ ዝም ብሎ እኔ ነኝ ከምንም በላይ ነው። እኔ ነኝ አለ። ኩሪዮስ ነው አይደል? እሱ Lord ነው፣ Lord ነው። ጉልበት ሁሉ በፊቱ አይቆምም። እኔ ነኝ ሲል ደካማ አይመስልም። ድርቅ ያለ ድቅቅ ያለ አይመስልም። ደም ያንጠባጠበ dehydrate የሆነ እኮ ይመስላል እንዲህ ስታየው ክርጥት ብሎ። እኔ ነኝ ካለ ግን የምድር መሰረት ይነቃነቃል። የጨለማ ኃይላት በሙሉ ይወድቃሉ። ስጋ ለባሽ በሙሉ በፊቱ መስገድ ይጀምራል። እሱ ነው አያችሁ። I አለ። ማን የምትፈልጉት? የናዝሬቱ እኔ ነኝ ሲል እዛ አብ ያለና የሚኖር ባለበት ድምፅ ደገሞ መሬት ላይ እሱ እኔ ነኝ ሲል በሙሉ ለምን እንደወደቁ አያውቁም። ግርድር ምስት ብሎ በሙሉ የሮም ወታደር በለው የአይሁዳውያን በሙሉ ወደቁ። ሰው ግን ከባድ ነው እንደምታውቁት። ሰው ከወደቀበት ተነስቶ ይዟቸው ይሄዳል። ከወደቀበት ተነስቶ ልብሳቸውን አራግፉ። በጣም የሚገርመኝ እንደገና ይፈልጉት ጀመር የሚል ቃል አለ። እኔ ወድቆ መነሳት የገባኝ በዚህ እሱ ነው። ወድቀው ብድግ ሲሉ እኔ ነኝ እኮ ብሏል፣ ረስተውታል። እሱም ቢያስታውሱ አይይዙትም። እኔ ነኝ ትዝ ቢላቸው ማን እንደሆነ ቢገባቸው አይነኩትም፣ አይጠጉትም። መርሳታቸው እኮ ነው አይደል ይዘውት እንደሄዱ ያደረጋቸው። ሲፈልጉ የናዝሬቱ ኢየሱስን ነው የምንፈልግ፣ ማንን ፈልጉ? የናዝሬቱ ኢየሱስን ሲሉ እኔ ነኝ እኮ አልኩ ሲል ያዝ ሲሉ ጴጥሮስ ለክፉ ቀን ያዘጋጃትን ሰይፍ ላጥ አድርጎ ወጣ። ጠጋ የሚለውን ሰው ዥው ሲያደርግ ጆሮ ቆረጠ። የፈሪ ዱላ ሆኖ ነው አይደል? እንደ እውነቱን ካወራን እንጂ አሁን እንደዚህ ይሄን ከሚያክል ሰው ጆሮ ጆሮ እኮ ታቅዶ አይገኝም። ልቁረጥ ብለህ ብትሰድ ትስተዋለህ። እውነቴን እኮ ነው። እውነቴን እኮ የፈሪ ሆኖ ነው አይደል? እሱ ሰይፍ ይዞ አያውቅም። መረብ ነው የለመደው እጁ እንደ መረብ ነው፣ በሰፊው ነው የጣለው። ያን ከሚያክል ባህር አሳ ያገኘ ሰው ይሄን ከሚያክል ጆሮ አይስት። ጆሮ ቆረጠ። ጆሮ ሲቆርጥ ኢየሱስ ጴጥሮስ አለው፣ አቤት። ሰይፍን ወደ ሰገባ መልስ አለው። ማንም ጴጥሮስን የሚፈልግ የለም። ኢየሱስን እኮ ነው የሚፈልጉት። ለኢየሱስ ብሎ እኮ ነው ሰውየው። መልስ፣ አልፈልግም። ትሰማኛለህ አለው። በዛው ሁሉ ትርምስ ውስጥ እኮ ነው። ትሰማኛለህ አለው። እኔ አባቴን ብለምነው አሁን አንድ ስድስት ጭፍራ መልአክ አመጣሉ አሉ። 72,000 መልአክ እንደማለት ነው። አንድ 72,000 መልአክ ከሰማይ ትቼዋለሁ መሞቱን ብል ሐሳብ ብቀይር አለው። አልፈልግም ያንተን ሰይፍ። 72,000 ማለት እንግዲህ እዛ ሁለተኛ ነገሥት ምዕራፍ 18 ላይ ሄዶ ማንበብ ነው። አንድ መልአክ ከሰማይ ወርዶ እንደዚህ church የመጣ ህዝብ አይደለም። የአሦር ወታደር ታጥቀው የቆሙ የሰናክሬምን ወታደር 185,000 ነው በአንድ አዳር ያራገፈው አንድ መልአክ። 72,000 ቢወርዱ የዓለም ፍጻሜ ነበር የዛን ቀን። እችላለሁ አለው። ምንም ነገርን አጠፋዋለሁ አለው ከፈለግኩ። ያንተ ሰይፍ እንኳን ለእኔ ለአንተ አይሆንም አለ። ሰይፍን የሚመዙ በሰይፍ principle በሰይፍ ዘርተህ በእጅ አሰበስበውም አለው። መልሰው አለው። አያዋጣም። ከዛ በጣም strike የሚያደርገኝን አንድ ቃል ተናገረ ኢየሱስ። እዚህም ድረስ ፍቀድ አለው። እኔ የአባቴን ፈቃድ ለማድረግ ነው የመጣሁት። ያንን ለማድረግ ስመጣ እፈቅድላቸዋለሁ። አንተ ስለያዙ ነው የጨነቀ፣ ገና ራሴን አሳልፌ ልሰጥ ነው አለው። በእኔ ምክንያት ከመጡብህ ይግቡ አለው። ተዋቸው፣ አትከልክል፣ ፍቀድ አለው። ኢየሱስ ጌታ ነው። ለዛም አንተ ምንም ማድረግ አትችልም አለው። እኔ ሁሉን ማድረግ እችላለሁ አለው። እየቻልኩ ነው ምተወው አለው። አንተ ምንም ማድረግ አትችልም፣ አትከላከል አለው። ከዛ ተቆርጦ የወደቀችውን ጆሮ እኔ እንዲሁ መጽሐፍ ቅዱስ እኮ በእውነት እኮ ነው የምላችሁ እንዲሁ በጣም ስላነበበ ነው እንጂ እንዴ አንተ ተቆርጦ የወደቀ ጆሮ አንስቶ መለጠፍ ራሱ ምን ማለት ነው? በእውነት አሁን የገባችሁ ነው የምትመስሉት። አልገባችሁም። በእውነት አልገባንም። ሰፋው ይገባኛል። አነ ሰፋው ሐኪሞች አሁን እዚህ ውስጥ ትኖራላችሁ፣ ይገባኛል ነው ሰርጅ ለጠፈው ግን አይገባም። አድርጎ አፈር አይደል ለሰን ለሰን እናደርጋት። ተአምር ሰው እንደማያድንም የገባኝ እሱን አንብቤ ነው። ጆሮ የተለጠፈለት ሰው ጆሮውን check አድርጎ ኢየሱስን ሊሰቅል ይዞ ሄደ። ተአምር ይኸውልህ እንኳን ያየውን የተሰራለትን አያድንም። የዘላለም ሕይወት ያለው በእግዚአብሔር ቃል ነው። እስቲ አሜን በሉ። እውነቱ ልባችሁ ላይ ካለ የዘላለም ሕይወት እሱ ላይ ነው ያለው። በዚህ መንገድ ይዘውት ሄዱ። እያሰቃዩ ይዘውት ሄዱ። አንድ ሶስት ፍርድ ቤት አካባቢ አቁመውታል አይደል? በአንድ ቀን ጲላጦስ ጋር፣ ሄሮድስ ጋር፣ ሊቀ ካህኑ ጋር አቁሞታል። ረጅም መንገድ ነው የሚሄደው። ይደበደባል፣ በደረሰበት ይሰደባል፣ ይተፋበታል፣ ይመታል። እንደውም እኔ አንድ በጣም እችል እንገራችሁና ይብቃኝ። ሊቀ ካህኑ ሐና መሰለኝ እሱ ፊት ቆሞ የሊቀ ካህኑ ሎሌ አጠገቡ ቆሟል ኢየሱስ ጋር እና ሊቀ ካህኑ ኢየሱስን ምንድነው ግን የምታስተምረው በእነዚህ ጊዜያት ሲለው እኔን ለምን ትጠይቀኛለህ? ሁሉም በዚህ ጊዜ ሲማር ስለነበር እነሱን ጠይቃቸው ሲል የሊቀ ካህኑ ሎሌ ይላል በጥፊ መታው ኢየሱስ። My goodness።
እኔ በእውነት ጥፊ ዱላ አይደለም፣ ንቀት ነው። ጥፊ ዱላ አይደለም። By the way በጥፊ መምታት ዱላ አይደለም፣ ንቀት ነው። በጥፊ መታው። ኢየሱስ ዞር ብሎ ለምንድን ነው በጥፊ የመታኸኝ አለው። ለሊቀ ካህን እንዲመለሳል አለው። አልጨረሰም ኢየሱስ። ደግሞ በንግግሬ ስህተት አለ እንዲህ አለው። ለዘላለም የማይሳሳት አምላክ መቼም ልክ ሆኖ የማያውቀውን ሰውዬ ነው እየጠየቀ ያለው። ልክ ሆኖ አያውቅም ይሄ ሰውዬ። ኢየሱስስ ለዘላለም ልክ ነው። ስህተት አለኝ አለው። የማይሳሳት ጻድቅ የሆነ አምላክ ተሳስቻለሁ እንዲህ አለው። እኔ መቼስ ይሄ ሰውዬ ሐዋርያ ሥራ ላይ ጌታን ከተቀበለ ማንን በጥፊ የመታ እንደሆነ የገባው ቀን ንስሐውን እኔ እንጃ። ከኢየሱስ ጋር የነበራቸው dialogue ኡ በጣም strong ነው። እኔ እንዲህ ቆዳዬ ላይ ሁሉ ይሰማኛል። በእውነት ነው የምላችሁ። በንግግሬ ስህተት አለ። ትህትናውን አስባችሁታል? ኢየሱስ በተሰበረ ልብ ከዛ ጸጥታ ውስጥ የሚወጣ ድምፅ ጸጥ ብሎ እኮ ነው የዋለው። እሱ ጋር ነው ያወራው። ተሳስቻለሁ አለ። እኔ እታመማለሁ ለሰውየው ተስፋ አደርጋለሁ ሰውየው የንስሐ እድል እንደሚያገኝ። በእውነት ከባድ ነው። እንደዚህ ያዋረዱት ይዘውት ሄዱ። ከዛ ጲላጦስ ወንበር ፊት ነው 40 የገረፉት አይደል? በዛ በድመት ጅራፍ እየቦጫጨቁ ስጋውን የናሱ ካለው ምናምን ቡጭቅጭቅ አርገው ተልትለው 40 ገረፉ። ጀርባውን ደረቱን ሁሉ ገርፈው ደሙ ሁሉ ይፈሳል ላዩ ላይ። ያዋርዱታል፣ ይሳለቁበታል። ቀይ ጨርቅ አልብሰው ጭንቅላቱን እየመቱ ማን ነው የመታ? ትንቢት ተናገር አሉት። ሰውየው እንደዚህ የሚማታበትን እጅ እኮ እናቱ ሆድ ውስጥ የሰራለት እኮ ኢየሱስ ነው። ፈጣሪው እኮ ነው። መጥቶ ማን የመታ ተናገር ይለው፣ ጸጥ። ለገራፊዎቹ ነው የሚሞተው። እሱንም ለማዳን እኮ ነው እየሞተ ያለው። ገዳዮቹን ነው አይደል ለመታደግ እየሞተ ያለው። ሊበቀላቸው ቢፈልግ ኖሮ የሚያደርጉትን አያውቁምና አይልም። አልገባቸውም። እባክህ ማራቸው ሲል እኮ ገላችሁኝ ወደ ቤታችሁ አትሂዱ እኮ እያላቸው ነው። በዚህ ስጋ በኩል አቋርጣችሁ ሂዱ እኮ እያለ ነው። Entrance ኡ ኢየሱስ ነዋ። የዘላለም ሕይወቱ ማግኛ ወደ ዘላለም መንግስት መግቢያው ይሄ ነዋ። እግዚአብሔር ዓለሙን ከራሱ ጋር ያስታረቀው በዚህ ደም ነው። አየ፣ እግዚአብሔር እንታረቅ ያለው የልጁን ስጋ እንደዚህ ፈልቅቆ በልጁ ስጋ ውስጥ እጁን አሳልፎ አወጣ። በመስቀል በኩል እንታረቅ አለ እግዚአብሔር። በደም የተነከረ እጅ ማለት ነው። እንታረቅ አለ በክርስቶስ ደም በኩል አለ። ቆላስይስ ምዕራፍ 1 19ና 20 እሱን የሚነግረን በዛ ደም ዓለሙን ከራሱ ጋር አስታረቀ። እንታረቅ ሲል እነዛን ሰዎች ገላችሁኝ እንዳትሄዱ አላቸው ኢየሱስ። የእርቅ እጅ አለ ይመጣል። በዚህ በሚፈሰው ደም በኩል እሺ ብለን ስንጨብጠው ይዞን አለፈ። በዛ ውስጥ መግቢያው እኔ ብቻ ነኝ፣ ገላችሁኝ እንዳትሄዱ አላቸው። በዚህ በኩል እለፉ አላቸው። ሊበቀል ቢፈልግ እኔ ጴጥሮስ በጣም አስገራሚ ነው አይደል? የጻፈው ምዕራፍ 1 ምዕራፍ 2 አንደኛ ጴጥሮስ ምዕራፍ 2 ቁጥር 20 አካባቢ ላይ ሲሰድቡት አለ መልሶ አልተሳደበም። እንደዛ ሲያሰቃዩትና ሲሰቅሉት አልዛተም። ስነሳ አሳይሃለሁ እያለ አይደለም የሞተው፣ እየማረን የሞተው። እኔ ስሞት ሕይወት ይፍሰስላቸው እያለ ነው የሞተው። ክብር ለመንፈስ ቅዱስ ይሁን። በእውነት ይሄ ወንጌል እንዲገባን ያደርጋል። እና ኢየሱስ በዚህ መንገድ ተገረፈ፣ በጣም ተሰቃየ። ጲላጦስ የፍርድ ወንበር ፊት ከዛ ከባድ እንጨት አሸከሙት ይላል ዮሐንስ ወንጌል ምዕራፍ 10። ከባድ እንጨት አሸክመው ያንን መንገድ እንዲወጣ አረጉት አይደል? ቪያ ዶሎሮሳ ይሉታል። ከጲላጦስ የፍርድ ወንበር እስከ መሰቂያው እስከ ካልቫሪው ድረስ 0.8 ኪሎ ሜትር አካባቢ ነው እና ያንን መንገድ ውጣው አሉት። ተሸክሞት መውጣት አልቻለም። ሳይበላ ነው የዋለው። ረጅም መንገድ ሄደዋል። ሲገረፍ ቆይቷል። ደሙ ሲፈስ ነበር። በጣም ደክሟል። መንፈሳዊ ጦርነቱ ቀላል አይደለም። እንዴት ተሸክሞት ሂድ ወደቀ ይላል። እንጨቱን ተሸክሞት ሲወድቅ አንድ ማን ነው ስሙ? የቀሬናው ስምዖን ነው። ተሸከምለት አሉት። እድለኛ ነው ስምዖን ራሱ። በኢየሱስ ደም የተነካካ እንጨት ተሸከም ተባለ። አንዳንድ ነገር የሚገባን ካለፈ በኋላ ስለሚሆን አይደል? የተሸከመ ቀን አንድ ሰው እየረዳ ሊመስለው ይችላል። ግን ድነትን ለመፈጸም የእግዚአብሔር ዘላለማዊ የማዳንን ፕሮግራም fulfill ለማድረግ አምላክ መሬት ላይ ሰው ሆኖ እየሄደ ያለው መንገድ ነው። ኢየሱስ ሰው የሆነው ለዚህ ቀን ነው አይደል? ለዚህ ቀን ነው። ኢየሱስ ሰው የሆነው ለዚህ ቀን ነው። በሐዋርያ ሥራና በሌሎቹ የ22ቱ ደብዳቤዎች ከዛም በኋላ ባለው በራእይ መጽሐፍ ላይ እኮ ስታነቡ ኢየሱስ መሬት ላይ ሲኖር አጋንንት አወጣ፣ ኢየሱስ መሬት ላይ ሲኖር የሞተ አስነሳ የሚል ብዙ ጥቅስ እኮ የለንም። ሰው ሆነ ካሉ ሞተ ለማለት ነው አይደል? Incarnation, it's all about crucifixion። ሰው ነው ካልን ሞተልኝ ልንል ነው። ቀጥሎ ይሄንን ነው celebrate የምናደርገው። በዚህ ነው የምንዘምረው፣ በዚህ ነው የምንደሰተው፣ በዚህ ነው ሐሴት የምናደርገው። ተጸልዮላቸው ከሞት የተነሱ ተመልሰው ይሞታሉ። የተፈወሰ እንደገና ይታመማል። ይሄ ግን የዘላለም ሕይወት ነው። አሜን ነው። ምንም በስጋና ደም ላይ የሚደረገው ነገር በሙሉ ፈውስ ፕሮግራም ቆንጆ ነገር ነው። ስትታመም ይጸልያል፣ ትፈውሳል። ጥገና ነው፣ ይጠገናል። ይሄኛው ኩላሊቴ ነው፣ ይጸልያል፣ ትጠገናል። ይሄኛው ደግሞ ይታመማል፣ ይጠገናል። ያው አፈር ነው፣ ቶሎ ቶሎ እንትን ይላል፣ ይበላሻል። ሲሚንቶ ቢሆን ይቆይ ነበር፣ ኮንክሪት አፈር ነው። አፈር በቃ ምን አፈር በየቦታው መቀደድ ነው ስራው። ምስጥ ምናምንም ያገኘዋል ቶሎ ቶሎ እና ይፈራርሳል። ፈውስ ፕሮግራም ይጠገናል ምናምን። የሚጸለይል እስከ 70 እስከ 80 ዓመት ነው አይደል? በ100 ዓመት ለፈውስ ፕሮግራም አንጸልይ። ታምም ያለው ብትል ባሪያን በሰላም አሰናብተው ብለን እንጸልይ። ሰምታችሁኛል? ይሄ ዘላለማዊ አይደለም። ኢየሱስ የሞተው ለዚህ አይደለም። ኢየሱስ የሞተው ለዘላለሙ ነው። ከዚህ ወዲያ ሌላ ዓለም አለ። ክብር ለኢየሱስ ይሁን። ሞቷል አይደል? ተነስቷል። በክብር እኮ ሄዷል። እንደገና ይመለሳል። በጣም እድለኞች ከሆንን ይሄንን ፋሲካ መመለሻው ያደርግልናል። በእውነት የተሰቀለውን እየሰበክን የከበረውን እናገኘዋለን። ነግሶ ይመጣል። እንደዚህ እኮ አንቀጥልም። እንደዚህ አንቀጥልም። ክርስትና እኮ እንደዚህ አይቀጥልም። እንዲጀመር ነው እንጂ እንዲህ አይቀጥልም። የተዋረደው ሰውነታችን የእርሱን ክቡር ስጋ እስኪመስል ሁሉም ባስገዛበት ኃይሉ ይቀይረዋል። እሱን ልንቀበል በደመና እንነጠቃለን። ኢየሱስን ፊት ለፊት እናየዋለን። አይኑን በአይናችን እናየዋለን። እሱ ባለበት ክብር አብረኑ ልንኖር። ክብር ለኢየሱስ ይሁን። የሆነ refugee camp ውስጥ አያጉረንም። እኔ ባለሁበት በዛ ነው ያለው። ከኔ ጋር ነው የምትኖሩት አለ። ያንን ክብር experience እናደርገዋለን። አብረን ከበጉ ጋር ለዘላለም እንደምቃለን። እስቲ አሜን በሉ። ይሄ ነው ተስፋችን። መሰቀሉን የምናስበው በመሰቀሉ በመሞቱ ሐሴት የምናደርገው ትንሣኤው የእኛም ስለሆነ ነው። አያችሁ፣ ሞቶልኛል ብቻ አይደለም፣ ተነስቷልም። አያችሁ፣ የትንሣኤ reference ኣችን Christ ነው። ሌላ ምንም reference የለንም። ትንሣኤ ሳወራ እኔ አላዛር ከሞት ተነስቷል ብዬ አላወራም። ተመልሶ ሞቷል ሰውዬው። ሲጀመር የአላዛር ትንሣኤ አይደለም። ኢየሱስ ነው ሞትን ታሪክ አድርጎ ከሞት ጀርባ ቆሞ አወራ። ሞቼ ነበር አለ። ማንም ሞቼ ነበር አይልም። እስኪ ሞት ነው የሚያወራው ማንም። ኢየሱስ ቆሞ ሞቼ ነበር አለ። አስታውሳለሁ አለው። 33 AD ላይ ነው ሞቶ የነበረው። 93 AD ላይ መጥቶ እኮ ነው ሞቼ ነበር ትዝ ይልሃል? የዛሬ 60 ዓመት አለው። አዎ አለው። አሁን ለዘላለም ሕያው ነኝ አለው። እስቲ አሜን በሉ። የመጀመሪያውም የመጨረሻውም እኔ ነኝ አለው። ከእኔ በቀር ማንም የለም አለው። አልፋ ነኝ ኦሜጋ ነኝ አለው። ማንም ጌታ ነኝ የሚሉ እነዚህ የሮም ነገስታቶች አይደሉም፣ እኔ ብቻ ነኝ አለው። ሁሉም ይሞታሉ አለው። እኔ ለዘላለም ሕያው ነኝ፣ የሞትና የሲኦል መክፈቻ እጄ ላይ አለ አለው። ታዲያ ሲል አትፍራ አለው። እኔ አንድ በጣም በእውነት ሰምርኔስ ቤተክርስቲያን ላይ የነገራቸው ነገር አለ። እቺን ብያቸው ይብቃ። እናንተ ምንም ጠብ ያለባቸው አይመስሉም። በይሱ ይህን ሁሉ ሰዓት አውርቼ አውርቼ አዳር አልመሰላለኝ እኮ፣ እሑድ ጠዋት የመጣው ነው የመሰለኝ። ምንድን ነው ያስለመዷችሁ? ጌታ ይባረክ። ለሰምርኔስ ቤተክርስቲያን ምንም ነቀፌታ የለባትም አይደል? በቃ ያለናት በቃ ያዝነ ይላቸውና እስከ መጨረሻው የሚጸና በሁለተኛው ሞት አይጎዳም ይላል። በጣም mighty ነው። እስከ መጨረሻው የሚጸና ይሄኛውን ሞት ማንም ይሞታል አለ። በእኔ ሆኖ እስከ መጨረሻ የሚጸና 10 ቀን ይፈተናሉ፣ አንቲጳስ ተገሏል ምናምን እያላቸው ነው የመጣው። እስከ መጨረሻ የሚጸና አለው በሁለተኛው ሞት አይጎዳም። ተስፋ አለን። ኢየሱስ ሞቷል ስንል ትንሣኤውም አለ ውስጡ።
የእኛ መነሳትም አለ ውስጡ፣ መክበራችንም ተጠቅልሏል። ፓኬጅ ነው። ሁሉም ነገር እዛ ውስጥ አለ። በእውነት ነው የምላችሁ፣ እንደዚህ አይነት ምስጉን ሕዝብ በምድር ፊት ላይ የለም። ዘመናችሁ የተባረከ ይሁን። በጣም ወዳችኋለሁ። የሰማኑን በልባችን ያቆይልን፣ ሕይወት ቃል ያሰማልን፣ መንግስተ ሰማይ ያውርሰን። ቆመን አጭር ጸሎት ላድርግላችሁና ልጨርስ።